ይህ የኔ የ YouTube ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ።
ብዙዎች ከዚህ ቀደም በምትሰራቸው የሙዚቃ cover ኦች ያውቋት ነበር። በኋላም ተው በተሰኘ አሪፍ ሙዚቃ ከመጣች በኋላ በብዙዎች ዘንድ ተወዳጅነትን አተረፈች። ብዙ ያልተባለላት ድምፃዊት ስለሷ መረጃዎችን ማሰባሰብ በጀመርንበት ወቅት ያገኘናቸው አንዳንድ ጉዳዮች ቀልብን ይስቡ ነበርና ወደ እናንተ ይህንን ምርጥ ቪዲዮ ለመስራት ተነሳን። በዚህ ቪዲዮ ስለ ቬሮኒካ አዳነ እስከ ዛሬ ያልተሰሙ፣ ጥቂቶች ቢሰሙት እንኳን ያላስተዋለ ምርጥ አምስት ጉዳዮችን እጅግ ከሚማርከው ሕይወቷ መሃል የመራረጥናቸውን ጉዳዮች ጨምረን ወደ እናንተ የምናደርስ ሲሆን ቪዲዮን እስከ ፍጻሜው በመመልከት አዳዲስ ወቅታዊና ሚዛናዊ መረጃዎችን ያገኙ እንላለን። ቻናሉንም subscribe በማድረግ የምርጦቹን ቤተሰብ እንዲቀላቀሉ ግብዣችን ነው። ትውልድና እድገቷ ከ25 ዓመት በፊት ነበር ሴቲቱ ይችን ምድር የተቀላቀለችው። ከቅርብ ጊዜያት ወዲህ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ እያንጸባረቀች ነው። ለየት ባለ ሸካራ ድምጿ ልታውቋት ትችላላችሁ። ነገር ግን ሴቲቱ መልካምና ምስጉን ስብዕናን ያላትም ጭምር ነች። ስሟ ቬሮኒካ ይሰኛል። ትርጉሙ ማሸነፍ ነው። ውልደትና እድገቷ አዲስ አበባ ልዩ ስሙ ካሳንቺስ ነበር። ለቤተሰቦቿ የበኩር ልጅ ነበረች። በማጂክ ካርፔት High School ትምህርቷን የተከታተለች ሲሆን የመጀመሪያ ዲግሪዋን በመቀሌ ዩኒቨርሲቲ በጋዜጠኝነት የማዕረግ ተመራቂ በመሆን አጠናቃለች። ጠቅልላ ሙዚቃ ህይወቴ ብላ ወደ ሙዚቃው ሳትገባ በፊት በዚሁ በተማረችበት ሙያ ለአንድ ዓመት ያህል በዲሲቲ Entertainment በሚሉት ድርጅት ውስጥ ሰርታለች። አንጸባራቂዋ እንስት ቬሮኒካ አዳነ ከመልከ መልካምነቷ ባሻገርም ጸባየ ሰናይ የሚሏት አይነትም ነበረችና ከልጅነቷ ጀምሮ በሰዎች የተከበበች ነበረች። ይህ ጉዳይም ወደ ጋዜጠኝነት እንደገፋት ትናገራለች። በኋላም ተፈጥሮ ያደለቻት ስርቅርቅ ድምፅ አሁን ላለችበት ስኬት ዳራት። እሷም ጥሩ ሙሽራ ሆነችና በሙዚቃ ኢንዱስትሪያችን ላይ አዲስ ኮከብ ለመሆን በቃች። አሁን ላይ በመላ ኢትዮጵያ እጅግ ተደማጭ ስትሆን የትውልድና የእድገቷን ጉዳይ በዝርዝራችን ውስጥ የአምስተኛውን ስፍራ ሰጠ ነው። አራተኛ፣ ወደ ሙዚቃ የገባችበት አጋጣሚ። እድገቷ በሙዚቃ ዙሪያ ነበር። ከልጅነቷ ጀምሮ ልክ እንደ አባቷ አዳነ ተካ መሆን ትመኝ ነበር። እንደሚታወቀው አዳነ ተካ እጅግ ተወዳጅ የባህላዊ ሙዚቃ አቀንቃኝ ሲሆን ከድምፃዊነቱና ከሙዚቃ መሳሪያ ተጫዋችነቱን ባሻገር የሙዚቃ ደራሲና ሀያሲ ነበር። ከልጅነቷ ጀምሮ መንፈሳዊ ዝማሬዎችን ስትዘምር ያደገች ሲሆን ገና 13 ሳትደፍን በትምህርት ቤቷ ውስጥ በዘፈነችው እጅግ ውብ ሙዚቃ ሰርተፍኬትን አግኝታለች። ቬሮኒካ ተደማጭነትን ማግኘት የጀመረችው ከ2 እስከ 5 ደቂቃ ርዝመት ያላቸውን የሙዚቃ cover ኦች በማህበራዊ ሚዲያ ላይ ማጋራት ከጀመረች በኋላ ነበር። ዝነኛዋ ከመቀሌ ዩኒቨርሲቲ በተመረቀችበት ወቅት በኢንስታግራም 300 ተከታዮች ብቻ የነበራት ሲሆን አሁን ላይ በኢንስታግራም ከ250 ሺህ በላይ ተከታዮችን አፍርታለች። በጣም አስደማሚ ታሪክ የሚጀምረው እዚህ ጋር ነው። ቬሮኒካ በኢትዮጵያን ታሪክ mashup ኦችንና cover ኦችን በመስራትና ዩቲዩብ ላይ በመልቀቅ ጀምራ እጅግ ተወዳጅና ታዋቂ ሙዚቀኛ በመሆን የመጀመሪያ እንስት ናት። የመጀመሪያ ስራዋ ማለትም ናልኝ በ February 28 2020 በዩቲዩብ ሲለቀቅ produce የተደረገው በቀድሞ መስሪያ ቤቷ ዲሲቲ Entertainment በኩል ነበር። እንደሚታወቀው ይህ ስራ ቬሮኒካን ለሙዚቃ አፍቃሪያንና አድናቂዎቿ በማስተዋወቅ በኩል ትልቁን ድርሻ ይወስዳል። ቬሮኒካ ከዚህም ባሻገር በአስደናቂ የመድረክ አያያዝ ትታወቃለች። ቬሮኒካ ትናገራለች። ያደግኩትን የሪሃናን የመድረክ performance ኦችን በማየት ነበር። እንደ እርሷ ምርጥ ከመሆን ውጪ ምርጫ አይኖረኝም ብላለች። ዝነኛዋ በስቱዲዮ ከሰራቻቸው ስራዎች በላይ በመድረክ የሰራቻቸው ስራዎች መብለጣቸውም ለዚህ ይመስላል። በዚህም ሳቢያ ይመስላል የመዲናይቱ ስመጥር ክለቦች አይን በቬሮኒካ ላይ ያነጣጠረው። ዝነኛዋ ከሪሃናም በተጨማሪ የቴዎድሮስ ታደሰና የናቲ ማንን እና የሳምቮድ አድናቂ ነች። ሳምቮድ የሚለው ይሰመርበት። በቀጣዩ ርዕስ ውስጥ አንድ የምንነግራችሁ ሚስጥር ይኖራል። ክቡራን ተመልካቾቻችን አብራችሁ እንድትቆዩ በመጋበዝ ወደ ሶስተኛ ጉዳይ እንሻግራችሁ። ሶስተኛ፣ በአይን ፍቅር የተሰቃየችባቸው ዓመታት። ድምፃዊት ቬሮኒካ ትናገራለች። በአንድ ወቅት ከአንድ ታዋቂ የኢትዮጵያ ሙዚቀኛ ጋር የአይን ፍቅር ይዞኝ ነበር ብላለች። ጉዳዩ ትንሽ ትኩረት መሳቡ አይቀርምና ስለ ጉዳዩ ዳሰሳ ሰራንበት። ቬሮኒካ የድምፃዊ ናቲማን ቀንደኛ አፍቃሪ ነች። ሙዚቃዎቿን ስትሰማ ቀኑም አይመሽላትም ነበር።
ሲደገም ሲደጋገም ልጁ ሱስ መሆን ጀመረ። መልከ መልካሙ ተወዳጁ የሙዚቃ ሰው ሳምቮድ ሳይታሰብ በቬሮኒካ ልብ ውስጥ ቤቱን መቀለስ ጀምሮ ኑሮ ጉዳይ ቁም ነገር ወደ መሆን ተሻገረ። ቬሮኒካም ለአንድም ቀን አይቷት ከማያውቀው ሰው ፍቅር ይዟት አረፈ። እንዲህ ያለውን ክስተት ሳይንሱ የስነ ልቦና ቀውስ ጋር አያይዞት erotomania የተሰኘ ስም ይሰጠዋል። Erotomania ሌላ ሰው እናንተ እንደሚወዳችሁ በፍቅር እንደከነፈላችሁ ይሰማችሁና እናንተም ትወዱታላችሁ። ነገር ግን ያ ሰው ፈጽሞ ላያውቃችሁ ይችላል። ይህ ጊዜ ይህ የስነ ልቦና ቀውስ ይከሰታል። የዚህ ቀውስ ተጠቂም ለሳምንታት ወይም ለዓመታት ሊቆይበት ይችላል ሲል ይተነትነዋል። ያው ልጅነቱም ተጨማምሮ ዝነኛዋ በአካል ከማያውቃት ዝነኛ ጋር በአይን ፍቅር ክንፍ ብላ ነበር። እኛም ያችን ኢትዮጵያዊት ዝነኛ በአይን ፍቅር ክንፍ ያለችበትን ዓመታት አስበን ጉዳዩን በዝርዝራችን ላይ የሶስተኛውን ስፍራ ሰጠነው። ሁለተኛ፣ ባል ማግባት የማትፈልገው ለምን ይሆን? ዝነኛዋ በአንድ የቴሌቪዥን show ላይ ቀርባ ስለ ትዳር ስትጠየቅ የማገባ አይመስለኝም ስትል መልሳለች። ለዚህ እንደ ምክንያት ያቀረበችው ከወላጅ አባቷ ጋር እስከ መጨረሻው አብሮ መኖርን እንደምትፈልግ ቢሆንም ከዚህም ሻገር ያለ ምክንያት እንዳላት ግን ግልጽ ነው። ቬሮኒካ በልጅነት ሕይወቷ ውስጥ ብዙ መስዋዕትነትን በአባቷ በኩል እንደተከፈለላት ትናገራለች። ነገር ግን አባት ነውና የልጁን ወግ ማዕረግ ከማየት በላይ የሚያስደስተው ጉዳይ እንደማይኖር ግልጽ ነው። ታዲያ ቬሮኒካን እና ትዳርን ምን አጠላላቸው? እንጃ፣ የዚህን መልስ ጊዜ ይፈታው ይሆናል ብሎ ለማለፍ ያልጨከነው ሀሳባችን ጉዳዩን ሲመረምር ራሷ ቬሮኒካ ከተፋለችና ለጉዳዩ ምላሽ ሰጠች። በወቅቱ እንደዛ ያልኩት ልጅነት ይዞኝ ነው ብላ እርፋለች። ያው ያንን ትበል እንጂ በወቅቱ ከቀድሞ የፍቅር አጋሯ ጋር መጣላቷ ካሳደረባት ተጽዕኖ የተነሳ መሆኑ ተረጋግጧል። አሁን ግን ሙሉ ለሙሉ ይህንን ሀሳቧ እንደቀየረች ትናገራለች። አንደኛ፣ የቬሮኒካ ወደፊት። ቬሮኒካ ተው የተሰኘውን ሙዚቃዋን በኤፕሪል 4 2021 ከለቀቀች በኋላ እጅግ ተወዳጅነትን ያገኘች ሲሆን ሙዚቃውን በዩቲዩብ በርካታ ተመልካቾችን በማግኘት ዳጎስ ያለ ጥቅምንም አስገኝቶላት ነበር። ባሳለፍነው ሳምንታት ጥፍጥ አለኝ በተሰኘው ሙዚቃ ሀገር ምድሩን ውዝውዝ አድርጋው የነበር ሲሆን አዲስ አልበም ለመስራት በመንገድ ላይ እንደሆነች ያገኘነው ታማኝ ምንጭ ያስረዳል። ከዚያም ባለፈ እንደ እቅድ በዝነኛዋ ልብ ውስጥ ካሉት ጉዳዮች መካከል በዩቲዩብ ቻናሏ በኩል የ reality show መጀመር ሲሆን ለዚህም ስራዎችን ለመጀመር በዝግጅት ላይ መሆኗ ተገልጿል። እንደሚታወቀው ዝነኛዋ በርካታ ተከታዮች በዩቲዩብ ቻናሏ ላይም ያላት ሲሆን በቅርቡም ሀሳቧን ወደ ተግባር ለመቀየር እንቅስቃሴዎችን እንደምትጀምር ይጠበቃል። እኛም የዝነኛዋ ጉዳይ የህይወት ውጣ ውረድና ልምድ አጀብ ስላሰኘን ወደ እናንተ አደረስነው። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።